ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። እንዳሁኑ ህዝብ መሪ ባጣበት ጊዜም ፋኖነት ትልቅ መሰባሰቢያ መድረክ ነው ሲል ዶክተር ደሳለኝ ጫኔ ተናገረ። ፋኖ ማለት የአማራ ህዝብ የክብር መጠሪያ ነው። የአማራ ህዝብ የተጋረጠበት የዘር ማጥፋት አደጋ እስኪቀለበስ ድረስ ሁላችንም ፋኖ ነን። በተለይም እንዳሁኑ ደካማ መንግስት በሚኖርበት ጊዜም፣ ህዝብ ሰብሳቢ ባጣበት ጊዜም ፋኖነት መሰባሰቢያ መድረክ ነው ሲል ዶክተር ደሳለኝ ጫኔ ተናግሯል። በምዝበራ ተጠርጥሮ የኮበለለው ታከለ ኡማ ከህንድ ወደ አሜሪካ መሻገሩ ተሰማም። ታከለ ኡማ የአዲስ አበባ ከተማን በግልጽና በአደባባይ በመመዝበሩ ተጠያቂም ሆኗል። በትንሹ ከአዲስ አበባ ከተማ ብቻ ከ100,000 በላይ ኮንዶሚኒየም፣ ከ300,000 ካሬ ሜትር በላይ ቦታ ያለ አግባብ ተመዝብሯል። የአዲስ አበባ ክፍት ቦታዎች በታከለ ኡማና በአዳነች አቤቤ ተመዝብሮ ካለቁ በኋላ ወሰን ተካለለም። አዲስ አበባ አሁን ባዶ ቦታ የላትም። እነታከለ ቀድመው መርተውታል፣ ሽጠውታል። አዲስ አበባ ካሁን በኋላ ቤት መስራት፣ የኢንቨስትመንት መሬት መምራት ህልም ሆኗል። አዲስ አበባ መስሪያ ቤት ብቻ የያዘች ከተማ እንጂ የነዋሪዎቹ አገልግሎት ለመስጠት የምትችል ከተማ አይደለችም። ይህን ሁሉ ያደረገው የታከለው ማስተዳደር ሲሆን በታከለ ላይ ጸረ ሙስና ተገቢ ማጣራት ቢያደርግም የህግ ተጠያቂነት ጠፍቷል። ታከለ ይህንን ሁሉ ሲሰማም ለሕክምና ብሎ ወደ ህንድ ከተሻገረ በኋላ አሜሪካ ላይ መታየቱም አስገራሚ ሆኗል። ታከለ ከማዕድን ሚኒስቴር ቢሮ መግባት ካቆመም 2 ወር ቢሆነውም በቦታው ሰው አልተሰየመበትም። ለምን እንደሆነም አልተገለጸም። ይሄም በማዕድን ሚኒስቴር በኩል ጉርምርምታ ፈጥሯል። የማዕድን ሚኒስቴር ሰራተኞች ታከለ ኡማን እንኳን ሲሰራም በአይናቸውም በሚዲያም ካዩት ወራት ተቆጥረዋል። በሌላ በኩል አቶ ገዱ አንዳርጋቸው ለትምህርት ወደ ኒዘርላንድ ሊሄዱ ሲሉ ለሁለተኛ ጊዜ ከቦሌ አየር መንገድ በደህንነቶች ተመልሰዋል። አብይ አህመድና አቶ ገዱም ከፍተኛ ጥላቻ ውስጥ ገብተዋል። አብይ ከለማ መገርሳም ጋር ተጣልቷል። ነገር ግን ለማ መገርሳን ከመማር አላገደውም። ለማ መገርሳ ተምሮ ዶክተር ሆኗል። የአንድ ወቅት የፖለቲካ ጓዶቹም አቶ ገዱና ለማም የመደመር ፖለቲካ ሲገፋቸውም ራሳቸውን ወደ መማር አቀረቡም። አቶ ገዱ የዶክትሬት ትምህርታቸውን በኒዘርላንድ ለመማር ተደጋጋሚ ሙከራ አድርገው ለሁለት ጊዜ ያህል ከሀገር እንዳይወጡ ተከልክለዋል። አቶ ገዱ ከሀገር እንዳይወጡ የተከለከሉበት ምክንያት ምን እንደሆነ አልታወቀም። አቶ ገዱ ካኮረፉም ለመደመር ፖለቲካ አስቸጋሪ ይሆናል በሚል እንደተሰጋም ግልጽ ነው። ከአቶ ገዱ ጋር መኳረፍ መዘዙ ብዙ ነው። አቶ ገዱ አምባሳደር ላድርግህ ተብሎም በአብይ አህመድ ቢጠየቅም እሽታን አልመረጠም። አቶ ገዱ ከመደመሩ ፖለቲካም እንደ ለማ መገርሳም በይፋ ኩርፎ ከወጡ የአማራ ብልጽግናም ከአብይ ብልጽግና ይነጠላል። አቶ ገዱን እነ ዮሐንስ ቧያለው፣ ጸጋ አራጌ፣ ላቀ አያሌው፣ ንጉሱ ጥላሁንና መሰል ብልጽግናዎች ይከታተሉታል። ባለፈው መጋቢት በተደረገ የብልጽግና ጉባኤ 30 የሚደርሱ የአማራ ብልጽግናዎች ከማዕከላዊ ኮሚቴ ተነስተው የበለጠ ታዛዦች ተሰይመዋል። ይህም በብልጽግና መካከል ልዩነትን አስፍቷል። አቶ ገዱን ለመታረቅና ወደ ስልጣን ለመመለስ አብይ አህመድ ቢፈልግም አቶ ገዱ መደመር በቃኝ፣ መማር ምርጫዬ ነው ብሏል። በቢሮክራሲ ወደ ውጭ ላለማስወጣት የተደረገው ሙከራም አቶ ገዱን የበለጠ አስኮርፏቸዋል። አቶ ዮሐንስ ቧያለው አሁን ያለውን ካድሬ ተሿሚ እንጂ መሪ አይደለም፣ ሌባ፣ ዘራፊ፣ ጨፍጫፊ ተሿሚ እንጂ መሪ አይሆንም ሲሉ መናገራቸውም ይታወሳል። ጀኔራል ተፈራ ማሞም አሁን ያሉ ተሿሚዎች ትርፋንጀቶች ናቸው ብለዋቸው ነበር። የአዲስ አበባ ወሰን የተካለለው የአስተዳደር ወሰን ኮሚሽን ከፈረሰ በኋላ መሆኑ መነጋገሪያ ሆኗል። የአስተዳደር ወሰንና ማንነት ኮሚሽን ፈርሶ የብሔራዊ ምክክር ኮሚሽን ተብሏል። የፈረሰው የአስተዳደር ወሰንና ማንነት ኮሚሽን አስተባባሪ የነበሩት አቶ ውብሸት ሙላት ስለ ወሰን ማካለሉ ያልተሰሙ መረጃዎችን ይፋ አድርገዋል። የአስተዳደር ወሰንና የማንነት ኮሚሽኑ ጥናት ካካሄደባቸው ጉዳዮች አንዱም የአዲስ አበባና የኦሮሚያ ወሰን የሚመለከት ኮሚሽን ነበር።
የአስተዳደር ወሰን የማንነት ኮሚሽኑ ጥናት ካካሄደባቸው ጉዳዮች አንዱም የአዲስ አበባንና የኦሮሚያ ወሰንን የሚመለከት ነበር። ኮሚሽኑ ወደ 500 ገዳማ መረጃ ሰብሳቢ፣ ከ24 ዩኒቨርሲቲ የተመለመሉ 88 ምሁራን ተመራማሪዎች፣ አምስት አስተባባሪ ፕሮፌሰሮች የተሳተፉበት ከአንድ ዓመት በላይ የፈጀም ጥናት አካሂዶ ነበርም ብለዋል አቶ ውብሸት። የተደረገው ጥናትም አንደኛ የአስተዳደር ወሰንን በሚመለከት፣ ሁለተኛ ማንነትን፣ ሶስተኛ ራስን በራስ ማስተዳደርንና አራተኛ አጠቃላይ በሕገ መንግስቱ ማስተካከያ ማድረግ ያለባቸውን የፖሊሲ ጉዳዮችን በሚመለከት በአራት ምድብ የተከፈሉ የመፍትሄ ሀሳቦችን አዘጋጅቷል። የጥናት ሪፖርቱ ረቂቅም ተዘጋጅቷል። ረቂቁ ከተለያዩ የህብረተሰብ ክፍሎችና ጥናት ወደ ተካሄደባቸው እጅግ በጣም በርካታ ዞኖችና ወረዳዎች በመሄድ ከህዝቡ ጋር ውይይት በማድረግ የማረጋገጥ ስራ ለማካሄድ እንደተጀመረ ነው የፈረሰ ያሉት አቶ ውብሸት፣ መፍረሱ መሆን ተብሎ እንደሆነም ብዙዎች ጥርጣሬያቸውን እያስቀመጡ ነው። ኮሚሽኑ የጥናት ውጤቶችንና ይሰራቸው የነበሩትን ተግባራት ጨምሮ ከ3000 ገጽ በላይ ያለው ሰነድ ለህዝብ ተወካዮችና ለፌዴሬሽን ምክር ቤቶች አስረክቧል። ነገር ግን እነዚህን ሰነዶች ማንም የተመለከታቸው ሳይኖር ጭራሽ ገለልተኛ ነው የተባለው የአስተዳደር ወሰን ማንነት ኮሚሽን ፈረሰም። ይህ ኮሚሽን ከፈረሰ በኋላ ያለ ገለልተኛ ተቋም አዳነች አቤቤና ሽመልስ አብዲሳም ተመካክረውም በአዲስ አበባ ዕጣ ተጣጥለዋል። የፈረሰው የአስተዳደር ወሰንና ማንነት ኮሚሽን ብሔራዊ የምክክር ኮሚሽን መባሉም ይታወቃል። ብሔራዊ የምክክር ኮሚሽንም ለብልጽግና ጉዳይ አስፈጻሚ ነው የሚል ወቀሳም እየቀረበበት ነው። የቴሌቪዥን show አቅራቢው አሽሟጠጠኝ ተብሎ ታሰረ። በአንድ ግለሰብ የታሰረው የቴሌቪዥን show አቅራቢ የፍትህ ስርዓቱ ለመዛባቱም አይነተኛ ማሳያ ተደርጎ እየተነሳ ነው። ትዝብትን ከእንዳልክ ጋር በሚል ከጄቲቪ ከአርትስ ቴሌቪዥን show ዎችን በማቅረብ የሚታወቀው ጋዜጠኛ እንዳልካቸው ዘነበ ታስሯል። የሚገርመው እንዳልካቸው ዘነበ የታሰረው እስከ ወንድሞቹ ሲሆን የታሰሩትም አንድን ከንቲባ አሽሟጣል ተብሎ ነው። ጋሞ ውስጥ አርባ ምንጭ ዙሪያ ብርበራ የተባለች ከተማ ከንቲባን አሽሟጣል ተብሎ የታሰረው እንዳልካቸው ዘነበም ማሽሟጠጥ በምን ወንጀል እንደሚያስከስስ ለብዙዎች ግልጽ አልሆንም። አሽሟጠጠኝ ንቀት ያሳየኛል በሚል በከንቲባዋ ትዕዛዝ የታሰረው እንዳልካቸው ዘነበም ከታሰረ 4 ቀን ቢሆነውም ፍርድ ቤት አልቀረበም። ግለሰቦችን ማሰር ያውም አያከብረኝም ብሎ ማሰር የኢትዮጵያን የፍትህ ደረጃ መውረድ አመላካች ሆኗል። ከ2 ወር በፊት ድምፃዊ ዳኘው ዓለም ለብልበው ብሎ የዘፈነው ዘፈን ላይ የአቶ አገኘው ተሻገርና ተመስገን ጥሩነህ ስም አለ ብሎ ከዩቲዩብ ያነሰዋል። ለትርፍ አንጀትም አልዘፍንም ብሎ ጻፈም። ነገር ግን ድምፃዊ ዳኘው ዓለም ለምን አትዘፍንም ተብሎ ለአንድ ቀን ታስሮ ተፈታም። ብልጽግና ዝፈኑልኝ፣ አክብሩኝ፣ አጨብጭቡልኝ እያለ ማሰር ጀምሯል። የእንዳልካቸው ዘነበ ያሽሟጠጠኝ እስርም አንዱ የፍትህ ሂደቱን ለመዛባቱ ማሳያ ነው። 14ቱ ፋኖች የራብ አድማ ጀመሩ። የአማራ ክልል ፍርድ ቤት አሁንም በዋስትና ይውጡ ብሏል። የፌዴራል መንግስቱ ደግሞ እኔ ልውሰዳቸው ብሏል። እናት ፓርቲ በፋኖች ጉዳይ ርዕሰ መስተዳድሩን በደብዳቤ ጠይቋል። እናት ፓርቲ ከህግ ውጭ የታሰሩት እነ ዶክተር ወንደሰን አሰፋና ሌሎች 13 የፋኖ ውህደት አመቻቾች ይፈቱ ሲል ጠይቋል። ርዕሰ መስተዳድሩ በህግ አግባብ ነገሩ ይታያልም ብለዋል። ርዕሰ መስተዳድሩ ፋኖች በህግ አግባብ ጉዳያቸው ይታያል ቢሉም ህግ ግን በዋስትና ከእስር ይውጡ ብሏቸው ነበር። ታዲያ ከርዕሰ መስተዳድሩም ከህግ ውጭ የሆነው ማን ነው የሚል ጥያቄ ሲነሳ ምላሽ ይጠፋል። የፌዴራል ፖሊስ በተደጋጋሚም ወደ አዲስ አበባ ለመውሰድ ያደረገው ጥረት የከሸፈ ሲሆን በዚህም ክልሉና የፌዴራል መለስተኛ መቃቃር ውስጥ ገብቷል። የሰሞኑ የፖሊስ ሹምሽርም ከዚህ ጋር እንደሚያያዝም ታውቋል። 14ቱን ፋኖች የብሔራዊ ደህንነት ጥምር ኮሚቴው መፈንቅለ መንግስት ሊያደርጉ ሲሉ ያስኳቸው ቢልም የአማራ ክልል ፍርድ ቤት ግን ማስረጃ የለም ብሎ በዋስትና ይለቀቁ ብሏል። ፍርድ ቤቱ ይለቀቁ ካለ በኋላ አንድ ወር ካለምንም የታሰሩት ፋኖቹም ዛሬ የረሃብ አድማ ጀምረዋል። ባህር ዳር የሚገኘው 7 ዓመት ማረሚያ ቤትም የአደራ እስረኛ ናችሁ፣ እናንተ እዚህ እንድትቆዩ አንፈልግምም ብሏቸዋል። ፋኖቹ ያሰረን እንወቅ እያሉ ነው። 14ቱ ፋኖች የአማራ ፋኖ አንድ እዝ እንዲኖረው ውህደት የሚያመቻቹ ነበሩ። በሌላ በኩል አርበኛ ዘመነ ካሴ ጋር ብልጽግና ንግግር ማድረግ እፈልጋለሁ ስለማለቱ ተሰምቷል። በአርበኛ ዘመነ ላይ ዘመቻው መክሸፉን ተከትሎም ለንግግር ዝግጁ ነኝ ብሏል ብልጽግና። የአማራ ህዝባዊ ኃይል ፋኖ ደግሞ የታሰሩት ሁሉ ሳይፈቱም የአማራ መሳደድ ሳይቆም ከብልጽግና ጋር ለንግግር አንቀመጥምም ብሏል። የአማራ ህዝባዊ ኃይል ፋኖን ይደግፋሉ በሚል የመንግስት ደህንነቶችና የልዩ ኃይል አባላትም ታስረዋል። ጀነራል ተፈራ ማሞም የአማራ ክልል ርዕሰ መስተዳደር የጸጥታ አማካሪ እንዲሆን ሰዎች ቢያግባቡትም ሹመቱን ሳይቀበለው ቀረም። ካሁን በኋላ የስርዓት ለውጥ እስካልመጣ ድረስ ወደ ስልጣን አልመለስምም ብሏል። የሚያሰራ አሰራር እስከሌለ ድረስ ወደ ኃላፊነት መምጣት ጥቅም የለውምም ብሏል። ጀነራል ተፈራ ማሞም በአማራ ክልል የተደረገውን የጸጥታ ሹምሽር ተከትሎም ወደ ስልጣን እንዲመጣ ብዙዎች ፈልገው ነበር። ልዩ ኃይሉን አንድ ለማድረግ፣ ወጣቱን ለጸጥታው አጋር ለማድረግ ጀነራል ተፈራ ማሞ ወደ ስልጣን መምጣት አለባቸው ተብሎ ነበር። ነገር ግን ብዙዎች ጀነራል ተፈራ ማሞን ቢያግባቧቸውም ካሁን በኋላ ወደ መንግስት ስልጣን አልመለስም በሚል አቋማቸው ጸንተዋል። ጀነራል ተፈራ ማሞ የርዕሰ መስተዳድሩም የጸጥታ አማካሪ ተደርገው ተሹመዋል። ጀነራል ተፈራ ማሞ የርዕሰ መስተዳድሩም የጸጥታ አማካሪ ተደርገው ተሹመው የነበረ ቢሆንም ሹመቱን ሳይቀበሉት ቀርተው ቆይተዋል። በድጋሚ ተሞክሮም ከሽፏል። የአማራ ብልጽግና የደብረ ጽዮን ድንፋት አስደንግጦታል። በዚህም እነ ጀነራል ተፈራና ፋኖችን መፈለግ ጀምሯል። ደብረ ጽዮን ገብረ ሚካኤል በትግራይ የክተት አዋጅ አውጇል። ደብረ ጽዮን ደፍሮ ወረራ ከጀመረም በአማራ ክልልም ክተት ይታወጃል። ለዚህ ደግሞ የተሻለ ተቀባይነት ያላቸው መሪዎች በእጅጉ ያስፈልጋሉ። የጀነራል ተፈራ ከልዩ ኃይል መጥፋት የጎደለው ብዙ ነው። ጀነራል ተፈራ በሕግ ማስከበሩም በአዲስ አበባ ታፍኖ በባህር ዳር ታስሮ ነበር። የአማራ ክልል ፍርድ ቤትም በዋስትና ጀነራሉን ፈቷል። ጀነራሉን በድጋሚ ወደ ስልጣን ተመለስ ቢባል ከትርፍ አንጀቶች ጋር መስራት ከባድ ነው ብሎ ቀርቷል። አብይ አህመድ መዝመቱ ምንም ጥቅም አልነበረውም። ህወሓት የወረረን በነጋዴ ጀነራሎች ጦርነቱን በመመራቱ ነው በማለቱም በአብይ አህመድ ጥርስ ተነክሶበታል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።